እንኳን ወደ ጃምቦ ሾው በሰላም መጡ። እንኳን ወደ ጃምቦ ሾው በሰላም መጡ። በዚህ ሾው ለሰው ልጆች ሰብአዊ ክብር መከበር፣ ለፍትህና ለሕግ የበላይነት እንቆማለን። ሐሰትን እናጋልጣለን። ሕዝብ በእውነት እንጂ በፕሮፓጋንዳ እንዳይታለል መረጃ እንሰጣለን። ሰላም፣ ፍቅርና አንድነት እንዲጠናከር ወገባችንን ታጥቀን እንሞግታለን። ዘረኞችን እንጋፈጣለን፣ ዘራፊዎችን እናጋልጣለን። ድምፅ ለሌላቸው ለተጨቆኑ ድምፅ እንሆናለን። Subscribe፣ share አድርጉ። ይህ የጃምቦ ሾው ነው። እሳት ለብሰን እሳት ጎርሰን ለእውነት የምንቆምበት። መልካም ቆይታ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ ወገኖቼ ኢትዮጵያውያን? ዛሬ ተገናኝተናል። ትንሽ busy ነበርን ስቱዲዮችን በማበጀት፣ ፕሮግራማችንን በማዘጋጀት፣ በማቀናጀት ትንሽ ጊዜ ያሳልፈናል። ለዚህ ነው ለአንድ ሳምንት ፕሮግራም ያላቀረብነው። የሀገራችን ሰላም ያምጣላት። ይሄንን ፕሮግራምም አሁን ለማዳመጥ እዚህ ከመጣችሁ እናመሰግናችኋለን። So አሁን ዛሬ ይዤላችሁ የቀረብኩት አጀንዳ በጣም ኢትዮጵያዊ በሙሉ ሊይዘው የሚገባ አጀንዳ ብዬ ስላሰብኩ ነው። እኛ ብዙ ጊዜ ኢትዮጵያውያን መንግስት ስንጥል ስለሚቀጥለው መንግስት ከጣልን በኋላ የጨፈጨፈን፣ በ autocratic የገዛን፣ አገሪቱን የረበሸ፣ ሰላም ያሳጣን፣ የአገሪቱን ኢኮኖሚ ያደቀቀ መንግስቶች እንጥልና መንግስት መገንባት ላይ ግን successful አይደለንም። ተመልሰን እርስ በራሳችን እንባላለን። ለዚህ ነው አሁን የአብይ የዚህ የጨፍጫፊው የፋሽስቱ መንግስት መውደቂያው ደርሷል። እንደምታውቁት በኢኮኖሚም ሰላሙንም በማስጠበቅ ሀገር የሚባለው ነገር በኮሪደር እና በፕሮጀክት ልማት ደረጃ እንጂ እንደ ሀገር ሰላምን ማስጠበቅ፣ የህዝብ ደህንነት ማስጠበቅ፣ የሀገር ኢኮኖሚን ደህንነት ማስጠበቅ፣ የዲሞክራሲ መብትን ማስጠበቅ፣ ሰዎችን በህግ ማስተዳደር የሚባሉት ነገር breakdown አድርገዋል እና በቀናት የሚቆጠር እድሜ ያለው የፋሽስት መንግስት ነው ያለው። በቅርቡም እንደሚንኮታኮት ምንም ጥርጣሬ የለውም። ምክንያቱም በጦርነትና በኃይል፣ በአፈና፣ በሌብነት አገር መግዛት ስለማይቻል ነው። ምክንያቱም ታሪክ እንደሚያስተምረን እዚህ ደረጃ ላይ የደረሱ autocratic ወይንም ጨቋኝ መሪዎች survive አድርገው አያውቁም። Survive አያደርጉም። It's about to fall down። አሁን የሚታየው ጭፍጨፋው እየባሰ፣ ድህነቱ እየባሰ፣ የኢኮኖሚ መንኮታኮቱ እየባሰ የሚታየው ሂደት የአገሪቱን ሰላም የማስጠበቁ ሁኔታ አለመቻሉ ከዳር እስከ ዳር የሚያሳየን ነገር ቢኖር የዚህ መንግስት መጨረሻው ሰዓት መድረሱን ነው። ይህንን የተገነዘቡ ኢትዮጵያውያን ከዳር እስከ ዳር ተነስተው ትግል ጀምረዋል። በተለይ አብሮነት የሚባለው ትግል የተለያዩ የኢትዮጵያ ተቃዋሚዎችን፣ በብሔርም የተደራጁትን በብሔር ያልተደራጁትንም individuals ንም ሰብስቦ ስለምትቀጥለዋ ኢትዮጵያ መምከር ይዟል። ከዚህ ስብስብ ውስጥ በጣም ትልቅ ጥያቄ ያለኝና ይሄ ስብስብ ውስጥ ሆነው መቀጠል ካለባቸው መመለስ ያለባቸው ጥያቄ አለ ብዬ የምላቸው ሁለት ሰዎች አሉ። ከዛም በላይ አሉ ለነገሩ። ይሄ ስብስብ ከኦሮሞ ልሂቃን ተብለው፣ ኦሮምኛ ቋንቋ ከሚናገሩት ልሂቃን ተብለው የሚሰበሰቡት ነው። እኔ ራሴን ኦሮሞም፣ አማራም፣ ጉራጌም፣ ትግሬም ምንም ብዬ define የማላረግ ሰው ነኝ። ምክንያቱም የሁሉም ቅልቅል ነኝ። አንደኛ፣ ሁለተኛ ዜግነት ማነው በጎሳዬ ራሴን identify አላደርግም። በሀገሬ ነው ራሴን identify ነው። እኔ ኢትዮጵያዊ ነኝ። ይሄ የኢትዮጵያውያን ፎረም ነው። የምትቀጥለዋ ኢትዮጵያ ዘረኝነት የሌለባት ኢትዮጵያ፣ የህግ የበላይነት ያለባት፣ ሁሉም ሰው በእኩልነት የሚታይባት ኢትዮጵያ መመስረት አለባት፣ ትመሰረታለችም ብዬ ስለማስብ ነው። በዚህ ምክንያት እንትን አለም እና እነኚህ ሰዎች ማለት የምፈልገው የኦሮሞ ልሂቃኑ ተሰብስበዋል። ከነኚህ ሰዎች ውስጥ ሁለቱ በተለይ ፕሮፌሰር እስቅኤል እና ዶክተር ጸጋዬ አራርሳ በዛም ብዙ ጥያቄ አለኝ። ምክንያቱም እነሱ ልክ ወያኔ ኢትዮጵያ ውስጥ ዘረኝነትን እንዳመጣው ጣጣ ዛሬ ለመጣው በኦሮሚያ ውስጥ ለተፈጠረ ቀውስ፣ ነገም በዘረኝነት ለሚፈጠረው ቀውስ ዋነኛ አራማጆች ነበሩ። ትናንትና በሚሰሩት ስራ መፍረድ አንፈልግም፣ ግን ነገ ምን ሊያመጡ ይችላሉ? ዝም ብለን ህብረት ብለን ህብረት ፈጥረን አቋማቸውን፣ ጥርት ያለ አቋማቸውን ሳናይ፣ ስለ ኢትዮጵያ ያላቸውን አቋም ሳናቅ ህብረት የምንፈጥረው ምን ለማምጣት ነው? ጊዜያዊ ሰላም ለማምጣት ነው? ዘላቂ ሰላም ለማምጣት ነው? Okay። ኢትዮጵያ አሁን በጣም አስቸጋሪ ሁኔታ ላይ ነው ያለችው። ብዙዎች አንድነት እንዲመጣ ጥሪ ያደርጋሉ። ብዙዎች ዲሞክራሲ እንዲመጣ ጥሪ ያደርጋሉ። ግን አንዳንድ intellectual ነን የሚሉ ይሄንን ህብረት፣ ዘላቂ ሰላም ኢትዮጵያ ላይ ለሚመጣውን ህብረት ኢትዮጵያን ለመከፋፈል ለመጠቀም የገቡ አሉ። ይሄ ከአሁኑ ካልጠራ አደጋ አለው። ዶክተር ጸጋዬ አራርሳ፣ ፕሮፌሰር ሕዝቅኤል ጽፋችኋል፣ ብዙ ነገር ጽፋችኋል። ስለ ኢትዮጵያ፣ ኢትዮጵያ የብሔሮች ስብስብ እንጂ አገር አይደለችም ብላችሁ፣ ነፃ ኦሮሞ ነፃ መውጣት አለብን፣ ነፃነት፣ self determination ስታወሩ ስለ ሁሉም ኢትዮጵያዊ ነፃነት አልነበረም የምታወሩ። የሁሉም ኢትዮጵያዊ ነፃነት የምታወሩት የነበረው ዓላማችሁን ለመደበቅ ነበር። የሁሉም ኢትዮጵያዊ ነፃነት የተጠበቀባት ሀገር ካለችማ መገንጠሉ ምን አመጣው? ማንስ ከማን ነው የሚገነጠለው?
From east to west, south, they one people.
ሁለታችሁም በተለያየ ጊዜ ኢትዮጵያ እስር ቤት ነበረች ብላችኋል። አብይ እያስመሰለ እንደሚጠላት ኢትዮጵያ እናንተም ጥላቻችሁ፣ ለኢትዮጵያ ያላችሁ ጥላቻ አጥንታችሁ ድረስ ነበር። ዛሬ ከፋኖ ጋር፣ ኢትዮጵያዊን ከሚወደው ጋር አብረን አንድ እንሆናለን የምትሉት strategic alliance ነው። ይሄ strategic alliance ደግሞ ዘላቂ ሰላም ለኢትዮጵያ አያመጣም። በመጨረሻ ላይ አብይ ከተሸነፈ በኋላ አገር ገንጥላችሁ you wanna take the piece of the country? Is that why you are with us? That's what exactly you said. ጸጋዬ አራርሳ ከትናንት ወዲያ ዛራ ሚዲያ ላይ ወጥተህ የተናገርከው ኦሮሞ መገንጠል አለበት። ስንገነጠል ግን በሰላም በህዝብ ፊት ነው። በሰላም መገንጠል ብሎ ነገር የለም። በ civil war ማለቅ ነው። መገንጠል የሚባል ነገር የለም። የሚገነጠል የኢትዮጵያ ፓርቲ የለም እኮ ነው የምንለው።
መታሰብ ያለበት ከአሁኑ ጀምሮ ማለት ነው።
የሚሰማ ጆሮ አግኝተው ይሄ አንድነት የጠማው ህዝብ እሰይ ኦሮምኛ ተናጋሪዎቹም ተሰብስበው መጡ ብሎ በሚያስብበት ሰዓት you are talking about አብይን ካስወረድን በኋላ በሰላም ስትራቴጂ አድርገን ተገንጥለን እንወጣለን። ኢትዮጵያ የምትለዋን ሀገር እስከጠላ ድረስ አብረን አንድ ቀን አናድርም፣ አብረን አንድ ቀን አንቆምም።
In the immediate መታሰብ ያለበት ከአሁኑ ጀምሮ ማለት ነው።
We know ህብረቱ የሚያመጣልን ነገር እናውቀዋለን። ግን አንድ ሆነን የኔን ኦሮሞነት፣ የኔን አማራነት፣ የኔን ትግሬነት፣ የኔን እንትነት አንተ ልትወስን ነው? ከ1991 ጀምሮ TPLF ይዞ የመጣው ጣጣ እኮ ይሄንን ነው። TPLF እኮ የፌዴራል የብሔር ብሔረሰቦች ብሎ
ክልል በስተቀር። ስለዚህ ምንድን ነው
ethnic politics introduce አድርጎ
ከአሁኑ ጀምሮ ማለት ነው።
ብሔር ብሔረሰብ ሲከፋፈሉ ራሳቸውን ሲያስተዳድሩ ሰላም ይሆናል ብሎን ፌዴራሊዝምን ጭንቅላታችን ላይ ጠመንጃ አድርጎ እንድንቀበል አድርጎ ውጤቱ ምን እንደሆነ አውቀነዋል። በኦሮሚያ massacre፣ በአማራ ክልል massacre፣ በትግራይ massacre፣ ሶማሌ ክልል massacre፣
In the immediate
በሚሊዮን የሚቆጠሩ massacre ማለት መጨረስ፣ መጨፍጨፍ፣ ሰዎች በቋንቋቸው እየተለዩ ያንን ነው TPLF ይዞልን የመጣው። ትሰማኛለህ? ጸጋዬ አራርሳ ትሰማኛለህ? በሚሊዮኖች ናቸው displaced የሆኑት including Oromos። TPLF አገር ከራሷ ጋር እንድትዋጋ ነው ያደረገው።
ስለዚህ ምንድን ነው
አገር ከራሷ ጋር እንድትዋጋ
መታሰብ ያለበት ከአሁኑ ጀምሮ ማለት ነው።
የጎሳ ፖለቲካ will never bring justice, it brings death። ሞት እንጂ ሰላምን አያመጣም። የጎሳ ፖለቲካ አሁን አንተም
ከአንድ ክልል በስተቀር
ጸጋዬ አራርሳም ፕሮፌሰር ሕዝቅኤልም
In the immediate
the same TPLF ስራ በሌላ flag፣ ሌላ አበባ፣ ሌላ ባንዲራ ይዛችሁ መጣችሁ implement ልታደርጉ ትሞክራላችሁ። ኢትዮጵያውያን ወንድሞቼ እህቶቼ፣ ተመልከቱት constitution ኣችንን እዩት። የኛ constitution አንቀጽ 39 የሚባል introduce አድርጎ no country on earth እኮ ነው የምላችሁ፣ አንድም ሀገር፣ no democracy on earth፣ አንድም ሀገር ምድር ላይ ዲሞክራሲ ያለበት ሀገር የራሱን ሞት ህግ አድርጎ አያወጣም። መገንጠል ፌዴራሊዝም አይደለም፣ መገንጠል ticking bomb ነው። በዓለም ላይ አንድም ሀገር introduce ያላደረገውም አውቀው ነው። ብሔር ብሔረሰብ ይባላል። የተለየ ጎሳ ነው ቋንቋ የሚናገር ያለው ባህል አለን፣ ውበታችን ነው። ፌዴራሊዝም አይደለም፣ ticking bomb ነው። አንቀጽ 39ን ጸጋዬም ሆነ ሕዝቅኤል አብራችሁን ልትፍቁ ቃል ገብታችሁ ካሁኑ ካልተንቀሳቀሳችሁ ይሄ ህብረት ለሌላ civil war መነሻ ነው የሚሆነው። ይሄ ፋሽስቱ አብይ ከወደቀ በኋላ የኦሮሞውን ድምፅ፣ ኦሮምኛ ቋንቋ የሚናገረውን ህዝብ ድምፅ በደንብ ማግኘት ከጀመራችሁ በኋላ አሁን ተከፋፍላችኋል። በአንድነት ሆናችሁ የጎሳ ፖለቲካ የምታራምዱ ከሆነ እናንተ elite ኦቹ ከትናንት ካልተማራችሁ፣ እኔ I'm not saying ሚልኬሳ፣ I'm not saying, at least I thought Jawar has learned his lesson፣ የወሰድክ ይመስለኛል። ሁለታችሁ ላይ ግን የማተኩረው ኢትዮጵያን ወዳችሁ አታውቁም። በሌላው ብሔረሰብ ላይ ያላችሁ ጥላቻ፣ አማርኛ የሚናገረው ህብረተሰብ ላይ ያላችሁ ጥላቻ፣ የቶሌ ቀበሌ እልቂት ብልጽግና የሚፈጽመው፣ ሸኔ የሚፈጽመው የጎሳ ፖለቲካ ያመጣው ጣጣ ነው። አያችሁ፣ ኢትዮጵያውያን በሙሉ በዚህ ጥርት ያለ አቋም ሊኖረው ይገባል። ከማንም ይምጣ፣ ከትግሬም፣ ከአማራም፣ ከኦሮሞም፣ ከሶማሌም፣ ከማንም ይምጣ የጎሳ ፖለቲካን መፍቀድ የለብንም። የጎሳ ፖለቲካን መፍቀድ የለብንም። እናንተ ጸጋዬም ፕሮፌሰር እስቃኤልም ሁለታችሁ ከኢትዮጵያውያን ጋር alliance አለ፣ አንድ ላይ ነን ብላችኋል። ሁለታችሁም ግን መገንጠልን renounce አላደረጋችሁም። ከኢትዮጵያውያን ጋር፣ ከፋኖ ጋር የኢትዮጵያን ሞት ጉድጓድ እየቆፈራችሁ አብራችሁ መሆን አትችሉም። Can I say it again? ከኢትዮጵያውያን ጋራ፣ ከፋኖ ጋራ፣ ከሁላችንም ጋራ የኢትዮጵያን ጉድጓድ መጨረሻዋን መቀበሪያዋን እየማሳችሁ አብራችሁ መሆን አትችሉም። ዛሬ ለዚህ ያበቃንን ethnic politics መልሳችሁ ጀርባችን ላይ ልትጭኑ፣ አገር ልትከፋፍሉ ዛሬ አብራችሁ ልትጓዙ አትችሉም። ለዚህ ነው አሁን ዛሬ የምጠይቃችሁ፣ በግልጽ ነው የምጠይቃችሁ። ፕሮፌሰር ሕዝቅኤልም ዶክተር አራርሳ ስቲፋን፣ ዶክተር ጸጋዬ አራርሳ፣ ሁለታችንም are you Ethiopian? It's a simple question. ቀላል ጥያቄ ነው። ኢትዮጵያዊ ናችሁ ወይ? ኢትዮጵያ በምትባለው በዚህ እንትን እያላችሁ አይደለም። Are you Ethiopian? Are you Ethiopian in heart, in spirit? ኢትዮጵያዊ በሙሉ እኩል ያለበት ስርዓት መመስረት ይቻላል ብላችሁ ታምናላችሁ ወይ? ስርዓቱ ግድፈት ካለው፣ በቋንቋ የተበደለ ካለ፣ በመሬቱ ማስተዳደር የተበደለ ካለ ያንን address የሚያደርግ በኢትዮጵያ ውስጥ ኢትዮጵያዊ ኢትዮጵያ ኢትዮጵያ የሚሸት ለሁላችንም እኩል የሆነ አገር መመስረት እንችላለን ብላችሁ አገሬ ብላችሁ ታምናላችሁ ወይ? ህብረት ውስጥ ያላችሁም ይህንን ጥያቄ መጠየቅ አለባችሁ። ይሄ ጥያቄ ነው የህብረት መነሻው። የህብረት መነሻው ዛሬ እዚህ ያበቃንን ዘረኝነት በጥሶ በጣጥሶ መጣል ካልሆነ የእናንተ ጊዜያዊ ህብረት ነገ civil war ለማስነሳት ከሆነ አይጠቅምንም። መልሱ። ፕሮፌሰር ሕዝቅኤልም፣ ጸጋዬ አራርሳም መልሱ። የኦሮሞ elite ኦች መልሱ። Is Ethiopia your country or your prison, your hostage? እኛ ኢትዮጵያ እስር ቤታችን አይደለችም፣ አገራችን ናት። አገራችን ናት። የትኛውም part of the country ሀገራችን ናት። ባይገርማችሁ I don't want to say it. Personally, I don't want to say it. አብዛኛውን ወጣትነቴን ያሳለፍኩት ኦሮሚያ ውስጥ ነው። ላቤን ጠብ አድርጌ ልጅነቴን የጨረስኩት፣ service አድርጌ የኖርኩት። ግን ማለት የምፈልገው አገሬ ነው። የትም አገሬ ነው። ሶማሌ አገሬ ነው። Okay፣ ወደ ጎጃም ብሄድ፣ ወደ ወሎ ብሄድ፣ okay፣ አፋር ብሄድ፣ ድሬዳዋ ብሄድ፣ ሲዳማ ብሄድ፣ ከፋ ብሄድ፣ ወለጋ ብሄድ፣ ክፍለ ሀገር የምጠራው ቆኝ ብዬ ነው። አገሬ ነው። አገሬ ነው። ኢትዮጵያ ለኔ እስር ቤት አይደለችም። ለእናንተ እስር ቤት ናት ወይ? ኢትዮጵያን እስር ቤት እንዲያደርጉ ያደረጓት ፋሽስቶች፣ ዘረኞች፣ እንደ አብይ ያሉ ደንቆሮች አገር ማስተዳደር የማይችሉ፣ ሀገር የሚባለው ነገር ምን እንደሆነ የማይገባቸው፣ governance ምን ማለት understand የማያደርጉ በሽተኛ አድርገዋታል ሀገራችንን። Understand that በሽተኛ ናት ሀገሬ። ግን አገር አለች፣ hostage ያልሆነች አገር አለች። የምወዳት ኢትዮጵያ የምትባል እስር ቤት አይደለች። እስር ቤት ናት ወይ ለእናንተ? ከህብረቱ ጋር አብራችሁ የምትቆሙ በሆነ we need clarity, clarity, no secession፣ አንድ ኢትዮጵያ፣ equal citizenship for all። ምንም ይሄ መገንጠል done forever ከቻርተሩም ከ constitution አንድ ኢትዮጵያ ለሁሉም ኢትዮጵያዊ እኩል የሆነች፣ equal citizenship for all፣ ሁሉም ሰው በእኩልነት የሚገዛባት ኢትዮጵያ፣ የህግ የበላይነት ያለባት ኢትዮጵያ። ሰው በጎሳው፣ ሰው በቋንቋው ተናግሮ ፍርድ ቤት ሄዶ okay administration አድርጎ የሚኖርባት ኢትዮጵያ፣ ልጆቻችን multilingual ሆነው ሀብታችን ስለሆነ ነው። Speak two three language መናገር መቻል አለብን ሁላችንም። ቋንቋ ሀብት ነው፣ ልንኮራበት ይገባል። በፈረንጆቹ ቋንቋ እናወራ አይደለም እንዴ? እንኳን በሀገራችን። ስለዚህ የህግ የበላይነት ያለባት፣ የማትገነጣጠል፣ የማትከፋፈል አንድ ሀገር፣ ለሁላችንም እኩል የሆነች ሀገር መመስረት እንችላለን ብላችሁ ታስባላችሁ ወይ? ይሄን ጥያቄ ህብረት ውስጥ ያላችሁት በሙሉ ካልተመለሰላችሁ ይሄ ህብረት የኢትዮጵያ መጥፊያ ህብረት ነው የሚሆነው። እነኚህ ሰዎች ይዞ መቀጠል አይችልም። Period, period። TPLF ተገልብጦ ኦሮምኛ የሚናገረውን population ነፃ አውጣለን በሚሉ በሌሎች ጎሰኞች ተተክቶ መጽሐፍ በጻፉ፣ ዲስኩር ባደረጉ፣ ለዘመናት አጥንታቸው ድረስ ኢትዮጵያና ኢትዮጵያዊነትን በሚጠሉ ሰዎች ተክታችሁ ህብረት መቀጠል አትችሉም። እፈልገዋለሁ ህብረቱን በጣም። I was very happy። ግን ደግሜ ደግሜ ስሰማው article ኡን በየሜዳው እየሄዳችሁ ዛራ ሚዲያ ላይ ገብተህ የተናገርከውን ነገ በሰላም እንገነጥለዋለን ብለህ ኢትዮጵያ ልታጠፋ፣ አገር ልታጠፋ ፕላን አድርገህ ፕላንህን በአውላላ ሜዳ ላይ ስትገልጸው መስማት መቻል አለብን። አብይ ላይ ትኩረት አድርገን፣ ይህ fascist government ላይ ትኩረት አድርገን፣ okay፣ ያንተ አሁን የምትሰራውን እየሰረሰርክ የምትገባበትን አጀንዳ ወደኋላ ልንለው አይገባም። ከታገል ኢትዮጵያን ሊያጠፋ የሚችለውን ይሄን ዘረኝነት ከማንም ይምጣ ከማን አብረን ነው መታገል ያለብን። አየህ፣ ኢትዮጵያውያን ኦሮሞም ሆን አማራም ሆን ትግሬም ሆን ምንም እንሁን በአንድ ሀገር አብረን መኖር እንችላለን። ይህንን remind ላደርግ ነው የምፈልገው። በሰለጠነው ዓለም ስንት ቋንቋ በሚናገሩበት ዓለም የምትኖር ስለሆንክ ለሌላው ኢትዮጵያዊ ጥላቻ ከሌለህ በስተቀረ አንድ ሆነ nation የመመስረት አጀንዳ አጀንዳ ሊሆን አይችልም። አገሮች እኩል ሆነው ተቀላቅለው አገር በሚሆኑበት ሰዓት ኢትዮጵያን የ3000 ዘመን ታሪክ ያላትን ኢትዮጵያ የሀገሮች ስብስብ ብለህ ስም እያጠፋ መቀጠል አትችልም። እየመረረን ቢሆን ማዋጥ ያለብህ አንድ ሀቅ ኢትዮጵያ አትገነጣጠልም። ለዚህም ነው ሚሊዮኖች አሁን እየደሙ እየወደቁ ያሉት በዘር በፖለቲካ፣ ፖለቲካ ምንድነው? በዘር ፖለቲካ አገሪቷ እየታመሰች ያለችው ለዚህ ነው። ስለዚህ አንተ ውጪ ሆነ አሁን የአብይ ተቃዋሚ ስለሆንክና የመሳሪያ እጥረት ስላለህ ካንተ ጋር አብረን ህብረት ፈጥረን አብይን ጥለን ሌላ የዘር የለየለት የዘር ፖለቲካ የኢትዮጵያን መሞት ጉድጓድ የሚቆፍር ጋር አብረን ልንሰራ ነው? የኦሮሞ ቋንቋ ተናጋሪ elites ብላችሁ ራሳችሁን identify የምታደርጉ፣ እኔ I don't understand this. I don't get it, but it's okay. ኢትዮጵያና ኢትዮጵያዊውን demonize ስታደርጉ የነበራችሁ በሙሉ ችግሩ ከኢትዮጵያና ከኢትዮጵያዊነት አይደለም። ችግሩ የአስተዳደር ማጣት፣ በሰላም የመኖር ያለመቻል ነው። ስለዚህ የህግ የበላይነት ያለበት፣ ሁሉም ሰው protect የሚያደርግበት፣ እውነተኛ ዲሞክራሲ ያለበት minus separation። አንተ ዲሞክራሲ የምትለው ዓለም ላይ በሙሉ ያገዱትን መገንጠል እንደ ዲሞክራሲ አንወስደውም። አንዱ ዘር ላይ አንዱን መጫን ዲሞክራሲ አድርገን አንወስደውም። Real democracy የኢኮኖሚ ለውጥ፣ የህዝብ ለህዝብ ለውጥ፣ የህዝብን መለወጥ፣ የሰብአዊ መብትን የሚያከብር ዲሞክራሲ፣ የመናገር መብትን የሚያከብር ዲሞክራሲ ከመገንጠልና ህዝብን ከህዝብ ጥላቻ ከመንዣት ባሻገር፣ ይሄ ደግሞ ዓለም ላይ ያሉት በሙሉ ሀገሮች ያወጡት ነው። ከአሳዛኙ ሀገራችን በስተቀር የመገንጠል ህግ ያወጣ አንድም ሀገር የለም። ደግሜ ደግሜ ላስታውስ። አየህ፣ የምንታገለው እኔና እኔን መሰሎች ኢትዮጵያን የምንታገለው አንድም ዜጋ፣ አንድም ኢትዮጵያዊ በሀገሩ ሁለተኛ ዜጋ እንዳይሆን ነው። No Ethiopian is gonna be treated like a second citizen in his own country. በሀገሩ ላይ በራሱ ሀገር እንደ ሁለተኛ ዜጋ አንድም ሰው መሆን የለበትም። አየኸው፣ ኦሮሚያ ሄጄ መምረጥ፣ ማስራት፣ ቢዝነስ ማለት እኩል ማስተዳደር መቻል አለብኝ። አገሬ ነው። አማራው ክልል ሄጄ መስራት ምን ማለት አለብኝ? አገሬ ነው። ነበር እኮ፣ ነበር እኮ። የዘር ፖለቲካ አጥፍቶ ነው እንጂ እድሜ ለ TPLF፣ እድሜ ለወያኔ፣ እድሜ ለዘር ፖለቲካ። ሶማሌ ክልል ሄጄ መርጬ ተመርጬ መኖር መቻል አለብኝ። አልሸማቀቅም። እንደ ሁለተኛ ዜጋ በሀገሬ ሀገር አልባ የሚያደርገኝን ስርዓት አንፈልግም። የጎሳ ፖለቲካ ያበቃል እዚህ ጋር። በቃን። በሚሊዮኖች ገብረን ተምረነዋል። ካሁን በኋላ በመካከላችን አጥር የሚፈጥሩትን አንፈልጋቸውም። We don't need walls between us. We need unity. ፍቅር፣ አንድነት እንጂ አጥር ፈጥረው ጎረቤት ከጎረቤት እንዳይናገር፣ እርስ በራሳችን እንዳንሆን፣ ሰው እንደ ሰው ተቆጥረን በሞታችን እንኳን የትኛው ጎሳ ነው ተብለን እንድናለቅስ የሚያደርገውን ስርዓት፣ ከሰው በታች ያወረደንን ስርዓት ገርስሰን መጣል እንፈልጋለን። እሱ ደግሞ ይህንን ስርዓት ከሚያራምዱት ጋር አብረን መስራት አንፈልግም። ሁሉንም ዜጎቿን በእኩልነት treat የምታደርግ ኢትዮጵያን እንመሰርታለን። እንመሰርታለን። ምንም ጥያቄና መልስ የለውም። እንመሰርታለን። በቅቶናል። ምክንያቱም ኢትዮጵያ ሀገራችን is worth defending, worth defending። ህዝቤ በደቡብ በሰሜን ቀምሼዋለሁ። በደቡብ፣ በሰሜን፣ በምዕራብ፣ በደቡብ ልጅነቴን ያሳለፍኩበት፣ ወጣትነቴን ያሳለፍኩባት ኢትዮጵያ ውስጧ ውበት ነው። ፖለቲከኛው ነው ያጠፋት። ፖለቲከኛው ነው አሁን ያጠፋት። 50 100 አይሆኑም ጅቦች ላይ ተቀምጠው አገሪቷን የሚያምሱት፣ ለጉቦኞች አሳልፈው የሚሰጡት። ህዝቡ እንደ ህዝብ የኢትዮጵያ ህዝብ መጥፎ ሆኖ አያውቅም። ሰማኝ። በመጨረሻ ለአንተና ጽጌ አራርሳ ሕዝቅኤል ገቢሳ፣ ለአንተና አንተን ለመሰሉ "We dreaming of clean divorce" እያላችሁ የምትሉት፣ no, there is no clean divorce. There is no peaceful breakup. ምንድን ነው የምታወራው? ማንን ከማን ነው break up የምታደርገው በ peaceful? Civil war እኮ they don't ask permission, brother. አንተ ታውቃለህ፣ ይሄ ህዝብ ተዋልዷል የሚባለው ተረት ነው ብለዋል። በእውነት አብይ እያሳመምን፣ ይሄ ፋሽስቱ እያሳመን እየገደለን እያለ አንተ ደግሞ በጎን መተህ የምትወጋው ለምንሰማው፣ ጆሮአችንን ከፍተን ለምንሰማው የሚዘገንን ነገር ነው እየነገርከን ያለው። Peaceful breakup, there is no peaceful breakup. በግልጽ ታውቆ ሰው ሁሉ አውቆት በስትራቴጂ፣ no, it's out of question። አጀንዳው የለም። መገንጠል የሚለው፣ break up የሚለው አጀንዳ የለም። አንፈቅድም፣ አንፈቅድም። ከዚህም አንንቀሳቀስም። እዚህ ህብረት ውስጥም አንገባም። Period። ህብረት ውስጥም ያላችሁ ይሄንን clear ካላደረጋችሁ ነገ ለሚነሳው civil war ተጠያቂ ናችሁ። ጉልበቱን አፈርጥሞ ሊመጣ ነው ጸጋዬ አራርሳ፣ የመገንጠል የኢትዮጵያን ሞት ሊያፋጥን። የኢትዮጵያ ሞት እኮ የሚያፋጥነው this guy says that every tribe, every tribe እኮ ነው የምላችሁ፣ ሁሉም ጎሳ፣ ብሔር ብሔረሰቦች የምንለው ነገር አይገባኝም እኔ ብቻ፣ ሁሉም ጎሳ አገር ነው። ከሀገርነት ተሰብስቦ ነው ይሄን ሀገር የፈጠረው እንጂ አንድ ህዝብ አይደለም እያለን እኮ ነው ያለው። And he gives you 1 million one dumb explanation. I mean, it's not even reasonable. እኛ ከሌሎቹ ብሔሮች እንደውም ከሌሎቹ ሀገሮች በጣም የተሻለ፣ ካናዳ French speaking እና እንትን speaking ናቸው አንድ ሀገር የሆኑት። ቤልጅየም ብትሄዱ ሶስት አራት ቋንቋ የሚናገሩ፣ French speaking አለ፣ English speaking አለ፣ Finnish ነው የስካንዲኔቪያን የሚናገሩ አንድ ተሰብስበው ሀገር የሚያደርጉት። እኛማ አንድ ቋንቋ አንድ ነው የምንነጋገረው። ኦሮምኛ ተናገርን፣ አማርኛ ተናገርን፣ በሚሊዮን የሚቆጠር ህዝብ ቋንቋውን ተወራርሶ የሚኖርባት ሀገር እኮ ናት ያለችው። የምንበላው ምግብ ምንድን ነው ልዩነታችን? ሳይኮሎጂያችን። ኢትዮጵያዊን በሽታ እኮ ነው የምታውቀው። ሰሜን ይሁን ደቡብ ይሁን ምዕራብ ይሁን ከየትም ይምጣ ጉራጌ ይሁን በሽታ ነው የምታውቀው። This is what he doesn't want to recognize. እናንተ የምትጠምቁልን ነገ separatism፣ የኢትዮጵያ clean divorce, break up እያልክ በዲሞክራሲ በህዝብ ፊት እያልክ የምትለውን እኩል እንዋጋዋለን። እኩል። You need to drop separatism. አንድነትን፣ በዚህ አንድነት ውስጥ ደግሞ እኩልነትን እናመጣለን ብላችሁ አብራችሁ ከሰራችሁ ጥሩ። አለበለዚያ ግን እናንተንም ልክ TPLFን ታሪክ ኢትዮጵያን እንዳጠፋ ዘረኝነትን እንዳመጣ አድርጎ እንዳያት ሁሉ እናንተንም ይፈርዳችኋል። ይህንን አትጠራጠሩ። ለኢትዮጵያውያን ወገኖቼ ማለት የምፈልገው በግማሽ ልብ አንድ ሆነን በግማሽ ልብ ተከፋፍለን survive ማድረግ አንችልም። We cannot survive. It's true. አይተነዋል። ለእኛ ጸጋዬ አራርሳም ሕዝቅኤል ጋቢሳም አይነግሩንም። አሁን የኢትዮጵያን ስም እየጠሩ እንትን የሚሉት separatism ከሆነ ከአሁኑ clear መሆን አለበት ነው። እኔ time is to choose now። ኢትዮጵያውያን በሙሉ ነው ጥሪ የማደርገው። Demand clarity from these voices. ከነኚህ ሰዎች clarity። ኦሮምኛ ቋንቋን እንናገራለን፣ የኦሮሞን interest የኢትዮጵያ ውስጥ ደም እናቆማለን፣ ደም መፋሰስ እናቆማለን ከሚሉት group ኦች clear የሆነ clarity ያስፈልገናል። Reject ethnic division፣ በህዝቦች መካከል ልዩነት የሚያመጣ የሚያጋድል ነገርን አብረን አሁንም no ማለት አለብን። ለአንድ ኢትዮጵያ አብረን መቆም መቻል አለብን። ለአንድ ኢትዮጵያ ሁላችንም እኩል የምንገዛባት፣ እኩል የምንገዛባት። ይህንንም እንዲሉን ጥሪ እናቀርብላቸዋለን። አንድ ኢትዮጵያ፣ የእኩልነት ሀገር፣ no separation፣ መገንጠል መብትም አይደለም፣ ዘላለም የሚቻል አይደለም። ይህንን ኢትዮጵያውያን በሙሉ ማስረገጥ አለብን። ይሄ ለኦሮሞ separatist ኦች ነው። Thank you፣ ስላዳመጣችሁኝ አመሰግናለሁ። አሁን ወደ ሁለተኛው ቁም ነገር እንሄዳለን። ሁለተኛው ቁም ነገሬ የታወቁ ሚዲያዎች አሉ። አንዳንድ ሚዲያዎች በጣም የሚገርሙ ሚዲያዎች አሉ። ከነኚህ ሚዲያዎች ውስጥ ሁለት ሚዲያዎች በተለይ በጣም critical ነኝ። የኮሬ ነገኛውን የአብይ ስርዓትን የሚደግፉትን እነሱን እንመጣባቸዋለን በኋላ፣ ሌላ ጊዜ እንመጣባቸዋለን። እነኚህ ግን ሁለቱ ዛራ ሚዲያና የዛራ ሚዲያና ሌላኛው ደግሞ የሆራይዘን ሚዲያ ስታሊን እና ማርያማዊት የሚባሉ ይገርሙኛል። ይሄንን የማመጣው ምክንያቱም በጣም የሚገርም የፖለቲካ ስራ ስለሚሰሩ ነው። እነዚህ ሰዎች ተከታትላቸዋቸው እንደሆነ እነዚህ ሰዎች የሚምሉ የሚገዘቱትን በ TDF ነው። ትግራይ Defensive Force ነው የሚሉት። TPLF ን በጣም ነው የሚወዱት ሁለቱም። TDF ን የወደደ ኢትዮጵያን ለዚህ ያበቃትን ስርዓት የወለደን ለትግራይ ህዝቦች ሚሊዮኖች መጨፍጨፍ፣ መፈናቀል ምክንያት የሆነን ለአማራው መጨፍጨፍ ምክንያት የሆነን መደገፍ ማለት ነው። እነኚህ ሁለቱ አሁን በተለይ they claim to be supporting peace፣ ሰላምን እንደግፋለን ምናምን ይላሉ። ምን ላይ ነው የቆሙት? እስቲ ምንድን ነው ብለን እናያቸው። እስቲ እንደው በእንትኑ እንገምግማቸው። ለሰላም ነው የቆሙት ወይንስ የ TPLF ን አጀንዳ ነው እያራመዱ ያሉት? TPLF፣ TDF ኢትዮጵያን በንብርክኳ ያስኬዳል፣ ለዚህ ያበቃት የዘረኛ ስርዓት፣ ዘረኛ ለትግራይ ህዝብም ለኢትዮጵያም ዳፋው የተረፈው TPLF ነው። በግራም በቀኝም ማንኛውም ፖለቲከኛ ለ TPLF እንደገና ነፍስ መዝራት የሚናገር ፖለቲከኛ ይገርመኛል። TPLF፣ TDF አመራሮች እንደ ናዚ ጀርመን generals ታድነው መታሰር ያለባቸው ናቸው። ምክንያቱም የትግራይ ልጆች፣ ትግራይ ህዝብ እንባ አለባቸው። የአማራው ህዝብ እንባ አለባቸው። የኢትዮጵያ ህዝብ እንባ አለባቸው። የተፈናቀለው እንባ አለባቸው። የቆሰለው እንባ አለባቸው። የረገፈው እንባ አለባቸው።
TPLF እኮ ከአማርኛ የሚናገረውን ክልል ቆርጦ ወደ ትግራይ እየወሰደ ክልል እኮ ነው TDF። በዛ ክልል መውሰዱ ይሁን የሚናገረውን ቋንቋ እኔ እኮ አውቄው አይደለም፣ ወልቃይት ሄጄም አላውቅም። በ map ም ይሄን ያህል ቦታ ብትሉኝ እንትን አለም። ግን እንደ ሰው እንደ ዘር አንድ ሰው የሚናገረውን ቋንቋ history ውን አንብቤያለሁ፣ evidence ኡን አይቻለሁ። በቋንቋችሁ አትማሩ፣ በቋንቋችሁ አትናገሩ። በኢትዮጵያ ውስጥ ታይቶ ያልታወቀ ብሎ ማለት ይህንን ያስተዋወቀ TPLF ነው። Millions have died, including Tigrayans, because of TPLF wars. በ TPLF ጦርነት ምክንያት ጀነራል ጻድቃን እና ጌታቸው ረዳ ባልደግፋቸውም በዚህ በጦርነት active ቢሆኑ I appreciate. I don't mean that they're clear of their crime፣ ግን at least ካሁን በኋላ ጦርነት የሚባል አያስፈልግም። ጦርነት ሲባል ወገኖቼ ከፌዴራል መንግስቱ ጋር አይደለም አሁን ጦርነት የሚያስቡት እነሱ። ጦርነት ሲሉ የፕሪቶሪያ agreement ይፈጸም ነው የሚሉት። ይሄ ነው እዚህ ጋር ነው confusion። ይሄ ነው። ይሄ ሰላም ነው ይላሉ። የፕሪቶሪያ agreement ካልተፈጸመ አሁን ትናንትና ታደሰ ወረደ ያለው ሰራዊታችንን እናሰለጥናለን አለ። What does it mean? መንግስት ጥያቄያችንን በሰላም ካልመለሰ we gonna do it. That means we gonna invade ወልቃይት። They're gonna invade him. That's what they're after. ይሄንን ለማድረግ ነው አሁን የሚናገር ያለው። ዛራ ሚዲያ እና ሆራይዘን ሚዲያ እነ ደብረ ጽዮንን ይስደቡ፣ ሌላውን ይስደቡ እንጂ TDF የትግራይ ያለው መከላከያ ነው፣ ኃይል ነው። I wish TDF የህዝባዊ force ሆኖ ጥያቄው አብይ ጋር ብቻ ፋሲስቱ government ላይ ብቻ ሆኖ፣ which by the way you guys produced him. TPLF ያፈራው ነው ሰውየውን። አዎ ትክክል አይደል? TPLF ያፈራው ሰው ነው። ዛሬ ለእኛ ዳፋው የተረፈን እናንተ ያሰለጠናችሁት፣ ዘረኝነትን አፍንጫው ድረስ ያሰለጠናችሁት፣ ህዝብን መሰለል፣ ማሰቃየት፣ ማሰር ያሰለጠናችሁት ሰው አብይ የሚባል ፋሽስት fake education ያገኘ ሰው ስልጣን ላይ የመጣው በ TPLF በ TDF አማካኝነት ነው። So they're not going after አብይ. They are saying Pretoria Agreement has to be respected፣ በቃ fully implemented መሆን አለበት፣ enforced መሆን አለበት። ያ ካልሆነ አንበተንም። ያ ካልሆነ ወልቃይትን invade አድርገን ሁለት ሶስተኛውን ምርት የምናገኝበትን ክልል invade አድርገን መልሰን እንወስዳለን በጉልበት ነው። There is no other meaning። ሌላ ሰው የሚያስረዳኝ ነገር ካልሆነ we will return ወልቃይት ወደ ትግራይ መልሰን ይሄ ወልቃይት ራያን ምናምን አሁን ጀምረውታል። So በ force በጉልበት እንወስዳለን። መጀመሪያም በጉልበት ወስደነው አሁን ደግሞ በጉልበት እንወስዳለን። የወልቃይት ሰዎች ከአሁን በኋላ TPLF ተላልፈን ከምንሰጥ እንሞታለን ብለዋል። የተፈናቀለውን ስደተኛ ተመለሱ። እንግዲህ this is local politics. Imagine, I'm not taking sides. ከትግራይ ቤተሰብ ስላለኝ ነው። ኢትዮጵያዊ ነኝ ስላችሁ ከምሬ ነው። ኢትዮጵያዊ ነኝ። ማንም በቋንቋው በዘሩ በምኑ እንዲገፋ ስለማልፈልግ ነው ይሄን የምለው። እና ተመልሰው በ TPLF ስር አንሆንም ብለው ተደራጅተው አስተዳደር አቋቁመው በሰላም እየኖሩ ነው። የተፈናቀሉትንም ዘመዶቻቸውን ምክንያቱም ትግርኛም አማርኛም የሚናገሩ የወልቃይት ሰዎች የተፈናቀሉ አሉ፣ የሄዱ፣ እነሱንም ይምጡ እያሉ ነው። TPLF hostage አድርጎ ይዟቸዋል። TPLF የፕሪቶሪያን agreement ይመለስ ሲል it is a war against Amharan people፣ ከአማራ ህዝብ ጋር ጦርነት መግባት ፈልጎ ሌላ ማለት አይደለም። እነኚህ ሚዲያዎቹ they are attacking ፋኖ እንትን፣ they're saying, "Okay, ፋኖ is great፣ የአማራ ህዝብ ለሰላም የሚያደርገውን አንቃወምም አንቃወምም" ይልሃል። እንደ ተመሳሳይ ደግሞ TPLF መሰልጠን አለበት፣ ክልላችን መመለስ የቦታ ጥያቄያችን ይልሃል። What is this? የቦታችን ጥያቄ ካልተመለሰ ተደራጅተን እንመጣለን ይልሃል። ይህንን analyze ማድረግ የሚያስችል ጭንቅላት የሌለው አለ? TPLF will never give peace for Amharic speaking፣ አማርኛ ቋንቋ ለሚናገሩት። TPLF ነው ያልኩት፣ ትግራይ ህዝብ አይደለም። እሺ፣ you got to think like that። ሞቷል፣ ረግፏል። መሞታችን ካልቀረ እነ አባይ ፀሐዬ ረግፈው ቀርተዋል፣ እነ ስዩም ቀርተዋል። እኛም አብረን እንርገፍ አይነት ነገር ነው። ገብሩ አስራትና ጻድቃን እንዳለው የሚመለሱ አይደሉም። ከጦርነት ውጭ ምንም ነገር ስለማያውቁ፣ 50 ዓመት ጦርነት ስለሆኑ የሚያልቀው የትግራይ ህዝብ፣ የሚቆረጠው እግሩ ምናምን ቁጥር ነው ለነሱ፣ ደም ነው እየጠራቸው ያለው ይመስለኛል። እና ዛራ ሚዲያ ዛሬ ከእንትና ጋርም ከነ አራርሳ፣ ከነ ጸጋዬ አራርሳ ጋርም ጓደኛ ነው። በእነሱ ሚዲያ እየመጡ ሁለቱም የኢትዮጵያን ህዝብ ማጭበርበር ይዘዋል። አታጭበርብሩን። የጎሳ ፖለቲካ የሚነዛበት ቦታ በሙሉ ያላችሁት አታጭበርብሩን። ማጭበርበር አትችሉም። በቅቶናል። የኢትዮጵያ ህዝብ አቋም መያዝ መቻል አለበት። በቃን እነኚህ የዘር ፖለቲከኞች። ስታሊን አገሯ ተፈረካክሳለች፣ በቃ ትግራይ የጊዜ ጉዳይ ነው እንጂ እያለ ትናንትና ሲያወራ ነበር። They both claim like ስታሊንም እነ ጸጋዬ አራርሳ የኢትዮጵያን ሞት የሚፈልጉ ናቸው። ልክ ኢትዮጵያዊ በመሆኑ ተለይቶ የተጠቀመ ያለ ብሔረሰብ ያለ ይመስል።
የአደራ ተቋም አንደኛ የፌዴሬሽን ምክር ቤት ነው። ሁለተኛ ህገ መንግስቱን የመከላከል የሀገሪቱን የህዝቦች
ኢትዮጵያዊ ለዲሞክራሲ ታድሎ አያውቅም። ለሰላም ታድሎ አያውቅም። አንድም ኢትዮጵያዊ። ይሄ ደግሞ የሆነው በገዢዎች እንጂ አገር እንደ ሀገር መጥፎ ሆኖ አይደለም። አሁን የሚቀጥለውን ገዢዎቻችንን ራሳችን ከዘር በጸዳ ሁኔታ ማስተዳደር የሚችሉትን መሪዎቻችንን እንመርጣለን እያለን ነው። ጻድቃን፣ ገብሩ አስራት ከ TPLF ጋር የተዋጉ ታደሰን ተው እያሉት ነው። ሪፖርተር ጋዜጣ ላይ ወጥቶ ገብሩ አስራት ይሄ ጦርነት አይቀርም፣ የበፊቱ፣ ምክንያቱም ከጦርነት ውጪ ሊኖሩ አይችሉም እነዚህ ሰዎች። አሁን 2 ዓመት ረፍት አድርገዋል። መሳሪያ ወልውለዋል። ፋኖ አስፈቱ ትጥቁን ሲል ኮሎኔለኛው የአብይ ስርዓት አላስፈታም ብሎ፣ okay፣ DDR የሚባለውን disarmament, dissolve and reintegrate የሚባል ነገር አለ። መሳሪያቸውን ማስፈታት፣ መሳሪያዊቱ መበተን፣ መልሶ ወደ community ው እንትን ማለት agreement የተፈራረሙት። የዛን ጊዜ አይ አለ፣ የእርዳታ ስንዴ እና እንትን እየቀለበ ካምፕ ውስጥ አስቀምጦ 2 ዓመት ሙሉ እረፍት ሰጥቶ አሁን አብይ ደክሟል ብሎ ዘመቻ ተነሳ። አብይ ላይ ብቻ ቢሆን የሚነሳው ምን ችግር ነበረብን? የፕሪቶሪያ agreement ከተፈጸመልን እኛ ከአብይ ጋር ችግር የለብንም ነው እያለ ያለው። ለዚህ ለፋሽስቱ አብይ የሚገዙት የብልጽግና ሰዎች፣ በተለይ አማርኛ ቋንቋ የሚናገረው ህብረተሰብ ክፍል ያሉት ምን እንደሚያስቡ እግዚአብሔር ይወቀው። ፋኖ ይሄ በግልጽ ገብቶታል። ስለዚህ አሁን ይሄ ኢትዮጵያዊው የነኝን ሚዲያዎች በጣም ምክንያቱም እየገነኑ ነው የመጡት። እነ ሚልኪያስም ሁሉም የሄዱ እነሱ ጋር interview እየሰጡ ነው። እኔ ሚልኪያስ ላይ ጥያቄና አሁን በቅርቡ የመጣው የኦሮሞ ማዕከላዊ ምክር ቤት የነበረው ምንም ጥያቄ የለኝም እሱ ላይ። እንደነ ጸጋዬ አራርሳና ሕዝቅኤል ገቢሳ ምንም ጥያቄ የለኝም። TDFን እየደገፈ ዛራ ሚዲያ፣ ሆራይዘን ሚዲያ TDFን እየደገፋችሁ በማንም ይመራ በማንም እናንተ ችግራችሁ እንትና ይምራው እንትና ይምራ ነው። TPLF እንደ TDF የትግራይ መኩሪያ ሳይሆን የትግራይ መጥፊያ ነው፣ የኢትዮጵያ መጥፊያ ነው። መጥፋት ያለበት መበተን ያለበት ኃይል ነው። Period። የአማራን ህዝብ traumatize አድርጋችሁታል እኮ፣ traumatize አድርጋችሁታል። የአማራን ህዝብ ዘረኛ፣ ነፍጠኛ፣ ያን ፖለቲካ ማን ያውቅ ነበር? እናንተ ባመጣችሁት ዳፋ እኮ ነው በሚሊዮን የሚቆጠሩ ከትግራይ ክልል አጎራባች የሆኑ ክልሎች የሚኖሩ አማርኛ ተናጋሪዎች የፈለሱት። ትግራይ ክልል ትግራይ ትግርኛ ቋንቋ ተናጋሪው ህብረተሰብ ወደ ሱዳን የፈለሰው፣ አፈር የበላው፣ አፈር እየላሰ ሲበላ ያየ ነው በቴሌቪዥን። እናንተ ባመጣችሁ ጣጣ ነው። Nobody likes TDF። TDF የኢትዮጵያ ጠላት ነው። አሁንም ደግመን እንለዋለን። አብይ ሰላማዊ ህዝብ ላይ ወንጀል ፈጽሟል። Yeah, maybe, yes። TDF ግን ለጦርነት ያበቃን እሱ ነው። ተመልሶ ስልጣን ላይ የመውጣትም ጥም ነበረው። ምንም ጥያቄና መልስ የለም። ሁለቱም አብይ ኢትዮጵያን የመግዛት፣ TDLF መልሶ ስልጣኑን የመቆጣጠር፣ መልሶ የኢትዮጵያን ህዝብ ለመዝረፍ ሁለቱ ባደረጉት ጦርነት ነው ሚሊየን የሚሆኑ ኢትዮጵያውያን ተቀጭተው የቀሩት። Yeah, so እንጠይቃለን። የኢትዮጵያ future clarity ይጠይቃል፣ ግልጽነትን ይጠይቃል። የጎሳ ፖለቲካ፣ hypocrisy፣ double standard፣ የሁለት አይነት መንታ መንገድ ይዞ መሄድ፣ መሸፋፈን፣ ያልሆኑትን መሆን አይሰራም። ካሁን በኋላ ጥርት ያለ መንገድ ይዘን መሄድ አለብን። ትናንት የተሰሩ ስህተቶች ዛሬ እንዲደገሙ መፍቀድ የለብንም። በቃን። እንቅልፍ አልባ ምሽቶች ማሳለፍ በቃን። እንቅልፍ አልባ ምሽቶች፣ መሰቃየት፣ እርስ በራስ መጨራረስ በቃን። ወንድሞቻችን፣ እህቶቼ፣ ወንድሞቼ፣ አባቶቼ፣ እናቶቼ፣ ሰላም possible ነው። በጣም possible ነው። ተሰደን በየሰው ሀገር ወንድሞቻችንን ባህር እየበላቸው አሁን በቀደም ለታ የመን ውስጥ ወደ የመን ሲሄዱ ያለቁት ድሆች ወንድሞቻችን ወጣቶቹ የቀይ ባህር፣ okay፣ የየመን ሰርጥ የበላው የጨረሰው ወጣት ሀገራችን ሰላም የማጣቷ ነው። እርስ በራሳችን ያለመስማማታችን ውጤት ነው። ስለዚህ የሚከፋፍሉንን የዘር ፖለቲካ የሚያመጡብንን ጉሮሯቸው አንፍራቸው። ካሁን በኋላ አናካካቸው፣ አናሞናፍናቸው፣ አናሞናፍሻቸው። ግድ የለም እድል አንስጣቸው። There is no conversation። ኢትዮጵያን በብሎ በኢትዮጵያ ጥላ ስር ውይይት የሚሆን ከሆነ ተፈራርመን የዘር ፖለቲካን ለማጥፋት ተሰራርመን አብረን ለመስራት፣ ለሁሉም እኩል የሆነች ኢትዮጵያ ለመመስረት አብረን እንስራ። TDF ወንጀለኛ ነው። ዛራ ሚዲያ፣ ሆራይዘን ሚዲያ አትቀባቡ፣ አትቀባቢ፣ ማርያማዊ ስታሊን የምትባሉ ሰዎች አትቀባቡ። ማንም አታጭበረብሩም። ስታሊን ትናንትም ጀምረ መገንጠል መገንጠል፣ የትም ልትገነጠል የምትችል አገር አይደለም። ያንተ አይደለችም። ትግራይ ያንተ አይደለችም። ትግራይ የልጆቼም ናት። ትግራይ የኔ ሀገር ናት። ኦሮሞ የኔ ሀገር ናት። አማርኛ ተናጋሪ የኔ ሀገር ነው። አማራ የኔ ሀገር ነው። I'm telling you the truth። እውነቴን እኮ ነው የምልህ። I can't፣ ማንም ሊቀበለኝ አይችልም። ወዴትም ሄጄ ኢትዮጵያዊ በመሆን የምኖርባት ሀገር ነው የምፈልገው። ሁላችንም እንበርታ። ከምንችለው በላይ power አለን፣ power አለን። ከሌሎች ሀገር የምንማርበት ብዙ አለን። ዘረኞቹ powerful ይመስላሉ። ምክንያቱም ማይኩን የያዙት አሁን እነሱ ናቸው። ዛራ ሚዲያ፣ እነ ጸጋዬ አራርሳ፣ እነ ዶክተር ጸጋዬ ሕዝቅኤል ጋቢሳ፣ እነኚህ ዘረኞቹ እነ ዛራ ሚዲያ፣ እነ ማርያማዊ ሆራይዘን ሚዲያ ይሄን ፖለቲካ፣ የዘር ፖለቲካ ተሸክመው የኮሬ ነገኛው ህዝብ የሚጨፈጭፈው ሚዲያ ተከታዮችም ማይኩን ይዘው አጨናንቀውታል። እኛ ኢትዮጵያን ብቻ የምንል ደግሞ የለንም ፎረም። ዘረኝነት የሚከነክነን ዘረኝነት በቃ። Racism has to stop. Ethnic division has to stop. ሰላም ይገኛል። ሙሉ ተስፋ አለኝ። አብረን ጠንክረን ነቅተን ለሰላም እንትጋ፣ እንተባበር፣ ዘረኝነትን እናጥፋ። ስላዳመጣችሁኝ እጅግ አመሰግናለሁ። የዛሬው ፕሮግራም እዚህ ላይ አበቃ። Subscribe, share it, talk about it፣ ጻፉ አስተያየታችሁን ከታች። ንጹህ መንገድ ያስፈልገናል፣ የጸዳ መንገድ ያስፈልገናል የሚል ፕሮግራም ነው ያወጣሁት። መሀል መንገድ ላይ ሆኖ ዘረኝነትን ይዞ ኢትዮጵያን መምራት አይቻልም። በቃን። ሰላማችሁ ይብዛ። አገራችንን ኢትዮጵያን ሰላም ያድርግልን፣ ዘረኛውን ያጥፋልን። የህግ የበላይነት ያለበት፣ ዲሞክራሲ የሰፈነባት ኢትዮጵያን እንመሰርታለን። ወገኖች እንተባበር። አመሰግናለሁ ስለሰጣችሁኝ እድል። Thank you, bye bye.